Weekly plan ያው እንደዚህ አድርጎ ያሳየናል። ስለዚህ use template የሚለው ከቀኝ በኩል ከጫፍ ከስልኩ ጫፍ ላይ ይታያል። ነው። እመኑኝ፣ እስከ ዛሬ ስማርትፎን ወይንም touch screen ስልክ ይዛችሁ ይህ application ከሌላችሁ በጣም ተሸውዳችኋል። ይህ application ከተማሪ እስከ መንግስት ሰራተኛ፣ ከጀማሪ ነጋዴዎች እስከ ኢንቨስተሮች ተጠቅመውበት ራሳቸውን የቀየሩበት መሆኑ ተመስክሮለታል። Application ኑ Notion ይባላል። Notion ብትፈልጉ በስልክ፣ ብትፈልጉ በኮምፒውተር፣ ብትፈልጉ ደግሞ በላፕቶፕ እንዲሁም በ Mac ሞዴል መጠቀም የምትችሉት ነው። እንዲሁም ደግሞ ስትፈልጉ በ application፣ ስትፈልጉ ደግሞ በ website ወይንም በድረገጽ ገብታችሁ መጠቀም ያስችላችኋል። እኔ ግን በዚህ ቪዲዮ ለማሳየት የፈለግኳችሁ Notion application በሞባይል ስልካችን download ከማድረግ እስከ ሙሉ መሰረታዊ አጠቃቀም አሳያችኋለሁ። ይህን application ሁሉም ሰው መጠቀም አለበት ብዬ በግሌ አምናለሁ። Application ኑ በ2013 እንደ ፈረንጆች አቆጣጠር ማለት ነው በካሊፎርኒያ ሳን ፍራንሲስኮ created የተደረገ ቢሆንም ብዙ ውጣ ውረዶች አጋጥሞት እንደነበረ መረጃዎቹ ያመለክታሉ። ይሁን እንጂ application ኑ ከ7 ዓመታት ውጣ ውረድ በኋላ እንደ ፈረንጆቹ አቆጣጠር በ2020 እስከ 2023 ባለው ጊዜ በፍጥነት በዓለም አቀፍ ደረጃ ማደግ እንደቻለ ያሳያል። አሁን በ2025 ደግሞ Notion ከዓለም በጣም ታዋቂ ከሚባሉት መተግበሪያዎች ወይንም application ኖች ወይንም website ኦች አንደኛው መሆን ችሏል፣ ወይም አንዱ ነው ማለት ነው። በዓለም ዙሪያ ከግለሰብ ደረጃ እስከ በዓለም አቀፍ ደረጃ ያሉ ተቋማት ይህንኑ መተግበሪያ በመጠቀም አስገራሚ ለውጥ ማስመዝገባቸውን መረጃዎቹ ያመለክታሉ። በነገራችን ላይ ይህ application ከሚሰጣቸው ጥቅሞች ጥቂቶችን ልጥቀስላችሁ። አንደኛው እንደ ማስታወሻ ይጠቅማችኋል። እንደ ደብተር ማስታወሻ ምናምን በኪስ ይዞ መጓዝ ይቀራል። በሁለተኛ ደረጃ በየቀኑ የምትሰሩትን ስራ መዝግቦ ለመያዝ ወይንም ያልሰራችሁትን ደግሞ tick በማድረግ፣ ሶስተኛ ለ journaling ወይንም ሪፖርት ለማድረግ፣ ውሎቹን ሪፖርት ለማድረግ፣ ውሎችን ምን ይመስላል የሚለውን መዝግቦ ለመያዝ ይጠቅመናል። አራተኛ የሆነ ሀሳብ ብልጭ ሲልልን ያንን ሀሳብ ቶሎ መዝግቦ ለመያዝ፣ አምስተኛ የጥናትና የትምህርት ጊዜ ለመቆጣጠር፣ ስድስተኛ shopping list ወይንም በጀትን ለመቆጣጠር፣ ምን ያህል ወጪ ያደረግኩኝ፣ ምን ያህል ገቢ ያገኘሁ ምናምን የሚለውን ለመቆጣጠር፣ ሰባተኛ ፕሮጀክቶችን ለመቆጣጠር፣ ስምንተኛ መስራት ወይንም ማንበብ የምንፈልጋቸውን ይዘቶችን ከመጽሐፍ ስም እስከ ገጽ ድረስ መዝግቦ ለመያዝ Notion ተወዳዳሪ የሌለው መተግበሪያ ወይንም ድረገጽ መሆን ችሏል። ሰላም፣ እንዴት ናችሁ? ዛሬም በሶስተኛ ቪዲዮ ተገናኘን። በነገራችን ላይ ቪዲዮ ማዘጋጀት በጣም ብዙ ጊዜና ጉልበት እንደሚወስድ ይገባችኋል ብዬ አስባለሁ። ስለዚህ ቪዲዮ ማየት ስትጀምሩ subscribe ማድረግ እንዲሁም አይታችሁ ስትጨርሱ ቪዲዮ ከተመቻችሁ ደግሞ like እና comment በማድረግ ትብብራችሁን እንድታሳዩ በአክብሮት እጠይቃችኋለሁ። አሁን ቀጥታ ወደ Notion application download ከማድረግ እስከ መሰረታዊ አጠቃቀም በተግባር መጀመሪያ ወደ Google Play Store እንገባለን። Play Store ይሄ okay። ወደ Play Store ገብቼ search ላይ Notion ብዬ search አደርጋለሁ። Notion የመጀመሪያውን click አደርጋለሁ። ስለዚህ እንደዚህ click ስናደርገው በሁለተኛ ደረጃ የሚመጣው Notion Notes የሚለው ሁለተኛውን ይሄን install የሚለውን install ብዬ አሳያችኋለሁ። Install እያደረገልኝ ነው። Okay፣ install አድርጎ ጨርሶልኛል። ስለዚህ አሁን ቀጥታ open ብዬ እገባለሁ። Open እንበለው፣ እዚሁ open ማለት እንችላለን። ያው open ብለን ስንገባ ሎጎውን አሳይቶ ቀጥታ ወደ web page ይወስደናል። እዚህ ጋር "Think it, make it"፣ አስቡና ስሩ የሚለውን motto ያሳየናል። So የመጀመሪያ login to your Notion account ይላል። ስለዚህ በምንድን ነው መግባት የምንፈልገው የሚለውን አንደኛው continue with Google፣ ሁለተኛው continue with Apple፣ continue with Microsoft፣ login with passkey ምናምን ይላል። ስለዚህ እኔ continue with Google የሚለውን ነክታችሁ ካላችሁ ከ Google account በአንደኛው ተመዝገቡ። Okay፣ ስለዚህ account ያስመርጠናል። እኔ በዚህኛው account መግባት ፈለግኩ። Click አድርጌ ገባሁ። Okay፣ login እያደረገኝ ነው። Okay፣ ስለዚህ አሁን ስገባ "How do you want to use Notion?" እንዴት ነው Notion መጠቀም የምፈልገው ብሎ ይጠይቀኛል። For work ለስራ ነው፣ for personal life ነው፣ for school ነው፣ በየትኛው ነው ይላል። ስለዚህ for personal life የሚለውን click አድርጉ። ለሁላችንም ይሄ ስለሚሆነን ድርጅቶች ካልሆናችሁ ምናልባት ይሄንን ምረጡ። ይሄ free ነው። ሁለተኛ how do you want to use Notion፣ እንዴት ነው መጠቀም የምትችለው? On my own, with others። ስለዚህ on my own የሚለውን ምረጡ። ቅድም personal ስላልነ እዚህ ጋም on my own የሚለውን click አድርጋለሁ።
Okay, what are some areas of interest? Select as many as you want። ምን ምን መስራት ትፈልጋለህ? ከነዚህ ከተዘረዘሩት ውስጥ የትኛውን ነው መስራት የምትፈልጉት የሚለውን ያስመርጣችኋል። ስለዚህ መስራት የምትፈልጓቸውን ነገሮች እየመረጣችሁ click አድርጉ። ስለዚህ ለምሳሌ personal finance፣ ገቢያችንን ለመቆጣጠር፣ hobbies፣ day to day የምንሰራቸውን ስራዎችን፣ habit tracking፣ የውሎ ልምዳችን ምን ይመስላል፣ tracking habit ኦችን፣ ልምዶቻችንን ለመመዝገብ፣ books and media፣ ይህንም click ብናደርገው ችግር የለውም። To do list፣ project tracking፣ ፕሮጀክት የምትቆጣጠሩ ከሆነ project tracking የሚለውን click አድርጋችሁ አሁን የምትፈልጓቸውን ከመረጣችሁ በኋላ continue የሚለውን click አድርጉ። አሁን እያስገባን ነው። Allow Notion to send you notifications ይላል። Allow ብለን እንገባለን። Okay፣ ከዛ face ኡ ይሄን ይመስላል። አሁንም continue በሉ። ያው face ኡን እያሳየን ነው ቀድሞ። እነዚህ brand assets፣ meeting notes፣ media list ምናምን ስንገባ ስለምናገኛቸው እና አሁንም continue እንላለን። Okay፣ ስትፈልጉ በ browser፣ ስትፈልጉ በ Mac እና በ Window application መጠቀም ትችላላችሁ እያለ እያሳየ ነው ቀድሞ። Okay፣ አሁንም continue እንላለን። ስለዚህ መጨረሻ ላይ download ስታደርጉ እንደዚህ Notion የሚለውን ያሳያል ብሎ ነው የሚያሳየን። ስለዚህ finish ብለን እንገባለን። Finish። Okay፣ አሁን ቀጥታ ወደ application ኑ አስገብቶናል። So ይህን ስም ከላይ እዚህ ጋር ያሳያል account ኣችንን። So እዚህ ጋር introducing Notion calendar፣ calendar download አድርጉ ነው የሚለው። ስለዚህ download ማድረግ ከፈለጋችሁ calendar ኡን download አድርጉ። ነገር ግን አለማድረግም እንችላለን። Welcome to the Notion፣ ይሄ tutor ነው የሚሰጠው። To do list የሚለው አለ፣ monthly budget አለ፣ reading list አለ፣ weekly to do list አለ፣ habit tracker አለ፣ ጆርናል አለ። ስለዚህ የትኛውን መስራት እንፈልጋለን? So ወደ መጨረሻው ላይ browse templates የሚለውን click እናደርጋለን። መጨረሻ ላይ ይህን browse templates የሚለውን click እናደርጋለን። Templates እነዚህ ቀድሞ የተዘጋጁ ናቸው፣ ራሳችን ያልሰራናቸው። ነገር ግን Notion ኑ ራሱ Notion application ሰርቶ ያስቀመጣቸው template ኦች ናቸው። ስለዚህ እነዛን በመጠቀም የምንፈልገውን ነገር ማድረግ እንችላለን። ለምሳሌ quick notes፣ ፈጣን የሆነ ማስታወሻ ለመውሰድ ለመጻፍ፣ simple to do list፣ የምንሰራቸውን ስራዎችን ለመመዝገብ፣ simple journal፣ ውሏችንን በቀላሉ እንደዚህ ለመጻፍ፣ habit tracker፣ ልምዶቻችን ምንድን ነው የሚመስሉ የሚለውን ለመመዝገብ፣ notes ኦችን ለመመዝገብ፣ simple weekly to do list፣ በሳምንቱ የምንሰራቸውን እቅዶች፣ ይሄ ነው መሰረታዊ ነገር። ውሏችንንና በሳምንቱ የምንሰራቸውን ስራዎችን ለመመዝገብ simple weekly to do list የሚለውን click አድርገን እንግባ። Okay፣ እንደዚህ አስገብቶናል። Okay, so አሁን ምንድነው weekly plan ያው እንደዚህ አድርጎ ያሳየናል። ስለዚህ use template የሚለው ከቀኝ በኩል ከጫፍ ከስልኩ ጫፍ ላይ ይታያል። Use templates የሚለውን click እናድርግ። Use templates የሚለውን click እናደርጋለን። ከሰኞ እስከ ሰኞ የምንሰራቸውን ስራዎች መመዝገብ እንችላለን። Okay፣ ከዛ በፊት እነዚህ ሶስት dot ኦች አሉ። እነዚህ ሶስት dot ኦች በግራ በኩል እነዚህ dot ኦችን click አድርገን ስናይ icon ኦችን ምናምኖችን ያሳያል። Okay፣ እነሱን በኋላ አሳያችኋለሁ። እነዚህ icon ኦች አሉ። So እንመለስና ይሄን weekly plan ኑን ላሳያችሁ። ስለዚህ Monday ስትፈልጉ በአማርኛ ጻፉ፣ መጻፍ ትችላላችሁ። ሰኞ ብላችሁ ሰኞ ምንድነው መስራት የምፈልገው የሚለውን ሰኞ የምሰራቸውን እዚህ ጋር ስራዎችን አሰፍራለሁ። ለምሳሌ ትምህርት ቤት መሄድ ከሆነ ትምህርት ቤት ብዬ እመዘግባለሁ። ስራ ቦታ መሄድ እንደዚህ ምናምን እያላችሁ የምትፈልጉትን መዝግቡ። እንዲሁ አድርጋችሁ መዝግቡ። ጊዜ እንዳይወስድብን እንደዚህ አድርጋችሁ ላሳያችሁ፣ ቪዲዮ እንዳይረዝምብን። አሁንም Tuesday ማክሰኞ ወይንም Tuesday እንዳለ መመዝገብ ትችላላችሁ። Tuesday ስትፈልጉ መቀየር የምትችሉ መሆናችሁን ለማሳየት ነው ወደ ላይኛው ላይ በአማርኛ የጻፍኩት። ስትፈልጉ በእንግሊዝኛ መጻፍ ትችላላችሁ። Okay፣ እዚህ ጋር Tuesday ምን ምን መስራት እንፈልጋለን? ለምሳሌ ስፖርት activity፣ let's say sport activity፣ ስፖርታዊ እንቅስቃሴ እንሰራለን ምንል ከሆነ እንደዚህ አድርገን እንጽፋለን። Activity፣ sport activities። በሁለተኛ ደረጃም እንደዚሁ ደግሞ የምንሰራቸውን ስራዎች እንደዚህ እንደዚህ አድርገን ሁሎችንም እንሞላቸዋለን። Similarly Wednesday የምንሰራቸውን ስራዎች እንዲሁ በተመሳሳይ እዚህ ጋር to do list ብለን እንጽፋለን። እንደዚህ እንጽፋለን።
ያው እንደዚህ ሁሎችንም ሙሉ ከሰኞ እስከ ሰኞ የምትሰራቸውን ስራዎች ቀድማችሁ አቅዳችሁ ምን ያህል ሰርተናል የሚለውን መጨረሻ ላይ ለመገምገም እንዲመቸን እንደዚህ አድርጋችሁ መዝግቡ። እዚሁም በተመሳሳይ ከ Thursday እስከ ምናምን እስከ መጨረሻ እስከ Sunday ድረስ ያለውን ሙሉ ጊዜውን ለመቆጠብ እንዲመቸን ዘንድ እስከዚህ ድረስ ለምሳሌ Sunday ቤተ እምነት መሄድ የምንፈልግ ከሆነ ቤተ እምነት መሄድ፣ እንደዚህ አይነት ነገሮችን ቤተክርስቲያን መሄድ ምናምን ብላችሁ ሙሏቸውና ከዛ በኋላ እንደዚህ አድርገን ከጨረስን በኋላ እዚህ ጋር ከላይ ስትመለከቱት ጫፍ ላይ private ይላል። Private መሆኑን check አድርጉ። እናንተ የምትፈልጓቸው መረጃዎች እነዚህ ለሌላ ሰው share አይደረጉም፣ ለራሳችሁ ብቻ ነው የምትጠቀሙ ማለት ነው። ስለዚህ private ነው፣ የራሳችን ብቻ መሆኑን አረጋግጠናል። ሌላው ሰው ይህን መረጃ አያይብንም። ነገር ግን ጉግል እንትኑ ራሱ application ኑ ግን ሁሌ ያሳያችኋል፣ እንደዚህ ይጭነዋል። ከሳምንቱ መጨረሻ ላይ እነዚህን እያየን የትኛዎችን ስራዎችን ነው የሰራነው ብለን tick እናደርጋቸዋለን። ለምሳሌ ሰኞ ትምህርት ቤት መሄድ ብለን እንደዚህ ሞልተናል። ስለዚህ መጨረሻ ላይ ትምህርት ቤት ሄጃለሁ ወይ የሚለውን እንደዚህ ትምህርት ቤት right እናደርጋለን። ከትምህርት ቤት መልስ ስራ ቦታ መሄድ እንደዚህ ይሄንም ሰርተን ከሆነ click ማድረግ፣ ያልሰራነውን ደግሞ መዝግበን እንደገና በሌላ duplicate ብለን ይሄን ለሌላ ጊዜ እናቅዳለን ማለት ነው። ስለዚህ እንዲሁ ደግሞ Wednesday ም ላይ እንደዚህ እየሰራናቸውን click በማድረግ እንሞላቸዋለን። Just like this ከሳምንት እስከ ሳምንት የምንሰራቸውን ስራዎችን ልክ cancel እያደረገ የሰራነውን ያስቀምጥልናል። ስለዚህ እኔ ምን ሰራው የሚለውን በቀላሉ እንደዚህ በ to do list መያዝ እንችላለን። ወይንም weekly plan ነው፣ ይሄ ሳምንታዊ እቅድ ነው ማለት ነው። So ሳምንታዊ እቅድ እንደዚህ አድርገን ማቀድ እንችላለን። ይህ ሳምንታዊ እቅድ ነው ማለት ነው። ሳምንታዊ እቅድ። ስለዚህ በዚህ መልኩ በትንሹ ይሄን መጠቀም እንችላለን። ሌላውን ደግሞ እቺን አሁን click አድርገን ስናይ duplicate ማድረግ እንችላለን። ይሄን አሁን ለምሳሌ duplicate ብናደርገው ያው እዚህ ጋር actions፣ default፣ serif፣ mono እነዚህ እንትኖች ናቸው። Add to favorites፣ ወደ favorite መጨመር እንችላለን። Copy link ማድረግ እንችላለን። Duplicate ማድረግ እንችላለን። Move to፣ ወደምንፈልገው አቅጣጫ move ማድረግ እንችላለን። ይህን ሁሉ ማድረግ ትችላላችሁ። እነዚህ ነገሮች አሉ፣ እያዋቸው። ነገር ግን ይሄን እቅዱን duplicate ለማድረግ ከፈለግን duplicate ወይንም ኮፒ አድርገን ሌላ እቅድ እንደገና ማቀድ እንችላለን የሚለውን እንድታውቁ ፈልጋለሁ። እንደዚህ አድርገን to do list ን ጨረስን ማለት ነው። ስለዚህ እንደዚህ ስንመለስ back ብለን ሳምንታዊ እቅድ ብሎ እዚህ ጋር መጀመሪያ jump back in የምትለዋን እቺን ታያላችሁ። ስለዚህ እዚህ ጋር ሳምንታዊ እቅድ የሚል አለ። እንደዚህ click አድርገን ስንገባ ሳምንት እስከ ሳምንት የምንሰራውን ስራ እዚህ ጋር አቅደን ያስቀመጥነው እቅድ ያሳየናል። ልክ ሳምንቱ መጨረሻ ላይ እንገመግማለን ራሳችንን ማለት ነው። በዚህ አካሄድ Notion ተወዳዳሪ የሌለው ብቸኛው application መሆን ችሏል አሁን ላይ በነገራችን ላይ። ሌላም ደግሞ እዚች ጋር to do list የሚለውን ለምሳሌ to do list እንደዚህ click አድርገን ስንገባ የምንሰራቸውን ስራዎችን ለምሳሌ አንደኛ የምትሰሩትን ስራ እንደዚህ መዝግባችሁ መያዝ፣ አንደኛ ይሄን እንሰራለን። ሁለተኛ በተመሳሳይ የምትሰራውን ስራ እንደዚህ click አድርጋችሁ እነዚህ to do list የምንሰራቸውን ስራዎችን፣ አስቸኳይ የሆኑ ስራዎችን እንደዚህ መዝግበን የምንይዝበት ቦታ ምንድን ነው? To do list ይባላል። Okay, monthly budget፣ ከወር እስከ ወር የሚያደርሰን በጀትንም እንዲሁ ደግሞ እንደዚህ monthly budget የሚለውን click አድርገን እዚህ ገብተን monthly budget መመዝገብ እንችላለን ማለት ነው። ልክ እዚህ ጋር ስንገባ monthly budget ያው እንደዚህ አድርጋችሁ ምን ያህል ነው ለኪራይ፣ ለግሮሰሪ፣ ለ dinner፣ ለምሳ፣ ለራት ምናምን ብላችሁ እንደዚህ መዝግባችሁ ለመያዝ ይመቻችኋል። ከዚህ በዚህ መመራት እናንተ በጣም አሪፍ ነው። ይሄ ይጠቅማችኋል፣ ተጠቀሙበት። Reading list ይሄ እዚህ ጋር click አድርጋችሁ ስትገቡ ደግሞ reading list new page ብሎ ያመጣላችኋል። Reading list author ጸሐፊውን፣ category ውን፣ status ኡን፣ rating ኡን፣ ምን አይነት እንትን status እንዳለው መጽሐፉ ራሱ፣ ይህን በዚህ መልኩ የምናነባቸውን መጽሐፎችን ማስቀመጥ እንችላለን። Habit tracker እዚህ ጋር ደግሞ click አድርጋችሁ ስትገቡ habit tracker በጣም ምርጥ የሚባሉ ተሞክሮዎች የደረደሩበት ቦታ ነው። ይሄ ህይወታቸውን በደንብ መምራት የሚችሉ ሰዎች የሚጠቀሙበት ስልት ነው። ይሄ ለምሳሌ last Monday meditated የሚል አለ፣ practiced guitar አለ፣ run today ነገሮች አሉ። ስለዚህ ሰርታችሁ ከሆነ እነዚህን click tick ማድረግ ነው፣ እነዚህን መተግበር ነው፣ ይጠቅማችኋል። ስለዚህ እነዚህ የሆነ ጥሩ ነገር ሲኖራችሁ እዚህ ጋር መዝግባችሁ habit ኣችሁን፣ ልምዳችሁን ያንን በተደጋጋሚ ለመስራት እዚህ ጋር ታስቀምጣላችሁ። ስለዚህ habit tracker ማለት እሱ ነው። ለዛ ይጠቅማችኋል። ስለዚህ ጥሩ የሆነ ተሞክሮ እዚህ ጋር ማስቀመጥ እንችላለን። እንደዚህ አሁን ደግሞ ስንመለስ ሌላ ምን አለ? Journaling አለ። Journaling እዚህ ላይ ምንድነው የምትጽፉት?
እናንተ ውሏችሁ ምን ይመስላል? ስራችሁን በአግባቡ ሰርታችኋል ወይ? ከጠዋት እስከ ማታ ምን ሰራችሁ? ምን ያህል ሰዓት ነው የተኛችሁ? ይህን ሁሉ መዝግባችሁ ለመያዝ የሚያስችል ነው ይሄ journaling። አሁንም እንዲሁ ስንመለስ ሌላ ሳምንታዊ እቅድ፣ ይሄ ቅድም አይተናል። ስለዚህ በቀላሉ በዚህ መልክ Notion application በሞባይል በስልካችን ብቻ ይዘን በመጠቀም ውጤታማ መሆን እንደምንችል እንድታውቁ እፈልጋለሁ። እንመለስ። እንደዚህ search bar ነክታችሁ የምትፈልጉትን ጥያቄ AI ጋር መጠየቅ ትችላላችሁ። AI እንደዚህ click አድርጋችሁ ask AI anything የምትፈልጉትን ሁሉ እዚህ ጋር በመጻፍ what is Notion የሚለውን ለምሳሌ መጠየቅ ብንፈልግ እንደዚህ what is Notion ብለን መጠየቅ እንችላለን። ስለዚህ እንደዚህ አድርጋችሁ መጠየቅ ትችላላችሁ። ሌላው ደግሞ እዚች አካባቢ box አለች ታችኛዋ፣ you are all caught up, check again later for the latest updates። Okay፣ አዳዲስ update ኦች ካሉ check አድርግ ነው። Inbox የገባው ነገሮች ካሉ እዚህ ጋር ነው የሚቀመጡላችሁ። በዚህ መልኩ application ኑን እንድትጠቀሙ እመክራችኋለሁ። ክቡራን የቻናል ቤተሰቦች፣ እንግዲህ Notion application በስልካችን ብቻ በመጠቀም ህይወታችን እንዴት ስኬታማ መሆን እንችላለን የሚለውን በትንሹም ቢሆን አሳይቻችኋለሁ። ምናልባት በቀጣይ ደግሞ ይሄን ቪዲዮ ካያችሁ በኋላ comment ቦታው ላይ ስትጽፉልኝ በደንብ deeply ገብቼ ስትፈልጉ በ Windows ስትፈልጉ በ application ስትፈልጉ በ website ኣቸው ላይ ገብቼ ሁሉንም አጠቃቀም አሳያችኋለሁ። ለዛሬው ግን በዚህ ይብቃን። መሰረታዊ የሆነ መረጃ ለመስጠት ነው የፈለጉኝ። አዳዲስ ህይወትን የሚቀይሩ የቴክኖሎጂ መረጃዎችን ስንጭን መረጃው እንዲደርሳችሁ፣ ቶሎ እንዲደርስ ለእናንተ ቻናላችንን subscribe ማድረጋችሁን እንዳትረሱ። ቪዲዮውን ከወደዳችሁ ደግሞ ድጋፋችሁን በ like እና በ comment እንድትገልጹልን እንጠይቃችኋለን። የቴሌግራም ቻናላችን link ከዩቲዩብ ስር ላይ አለ። እሱንም click በማድረግ ቴሌግራም ቻናላችን join እንድታደርጉ በአክብሮት እንጠይቃችኋለን። የዛሬን ቪዲዮ እዚህ ጋር አበቃሁ። በሌላ ጊዜ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ።